ለምለም ያንቺ የከፋ ነው። አይድላችን ማለት ሲያንሰን ነው። እንግዲህ ማታ live ገብታ ብዙ ነገር ከተናገረች በኋላ ግማሽ ሰዓት ሳትቆይ ይሄን community ዋ ላይ ያስቀምጣለች ማለት ነው። ፈኪሃ ብሩ የለባትም መልሳለች። እናመሰግናለን። አፉ በይኝ። ነገ ስለተፈጠረው ነገር አብራርተሽ ለህዝቡ አሳውቂ ወይም እኔ live ላይ ገብቼ አብራራለው ብላ account ኦችም ጭምር አስቀምጣ ነበር ማለት ነው። ነገር ግን ከ account ኦቹ አንድ ሚስጥር አለ። ብዙ commentator ኦች የተለያዩ comment ሲያስቀምጡላት የጻፈችውም ያስቀመጠችውን መልእክት ቶሎ አጥፍተዋለች። ለምን አጠፋችሁ ለምለም፣ የጠፋበትስ ምክንያት ምንድን ነው የምትሉ ካላችሁ እስከ መጨረሻው ከኔ ጋር ሁኑ። ሌላኛው ደግሞ አንዳንድ commentator ኦች ታዋቂ ለመሆን subscribe ለማግኘት የሰው ስም የምታጠፉ ለምትሉ ለእናንተ መልስ አለኝ ማለት ነው። በሶስተኛ ለምለም የተንቢ ዛሬን community ዋ ላይ ያስቀመጠችው ጽሁፍ አለ። ስለሱም አንዳንድ ነገር እላለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውድ ተመልካቾቼ። የዛሬው ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ወይ ለካ ያደመጣችሁት ነገር የለም እንዳያችሁት ልበል የለምለም የተንቢ community ዋ ላይ ያስቀመጠችው ነው። ገባችሁ አይደለ? ግን አንድ ነገር ልናገር የምፈልገው ወደ ዋና ወደ ገደለው ከመግባቴ በፊት አንዳንድ ጊዜ አድምጡ። ገባችሁ አይደለም? ማድመጥ ይጠቅማል። እናንተ ፊት ለፊት ላይ የተጻፈው thumbnail ብቻ እና ርዕስ አይታችሁ ዝም ብላችሁ ፈትዋ የምትሰጡ፣ ያልሆነ ቃላትን ለምትናገሩ ለእናንተ ማለት ነው። አድምጡ። ቪዲዮ እስከ መጨረሻ ማድመጥን ይጠቅማል፣ ሀሳብን ለመስጠት ለመተቸትም ማለት ነው። ነገር ግን ከላይ ያለው ብቻ አድምጣችሁ ያልሆነ ቃላትን ለምትጽፉ እናንተ አላህ ልቦና ይስጣችሁ ማለት ነው። ወደ ዋና ወደ ገደለው ስገባ እንግዲህ live ላይ ከአንድ ሰዓት በላይ የተቀመጠች ይመስለኛል ለምለም የተንቢ እጅግ በጣም ብዙ ነገር ብላለች። ስለ ባል መሰረቅ እንዲሁም ደግሞ ስለ ገንዘብ፣ ስለ አረብ ሀገር ገንዘብ መወሰድ ተናግራለች። እሱ ከተናገረች በኋላ ግማሽ ሰዓት ሳትቆይ እንግዲህ community ዋ ላይ የሶፊ ፎቶ አስቀምጣ የሶፊ ገንዘብ ተመልሷል የሚል አስቀመጠች። ያው እሳት የበላን YouTuber ኦች አለን፣ እንዲሁም ደግሞ commentator ኦች audience ኦችም ምን ምን የመሰሉ እውነታን የሚፈልጉ ሀቅን የሚፈልጉ የሚከታተሉን አሉ። ስንዋሽም ዋሻችሁ የሚሉን፣ ትክክልም ስንናገር ደግሞ ትክክል ተናገራችሁ የሚሉን ብዙዎቹ ስላሉ ጠበቋትና እንግዲህ ያስቀመጠችውን account ደረሰኝ ማለት ነው አይተው ይሄ እኮ October ላይ ነው እንደሚያሳየው ከሆነ October 14 ነው በ2004 የተላከበት ነው። እንዴት ነው ይሄ ኬት አምጥተሽ ነው ብለው ሲያጣድፏት እንግዲህ የተሳሳተ ነው። በዛ ላይ ደግሞ የተቀመጠው ስም ማለት ነው የላኪው ስም ሌላ ነው፣ የተቀባዩ ስም ደግሞ ፈኪሾ ነው ማለት ነው። ስለዚህ ለሶፊ ገንዘብ የተላከበት account ሳይሆን ደረሰኝ ሳይሆን ለፈኪ ሌላ ሰው የላከላት ደረሰኝ ነው ያስቀመጠችው እዚች ጋር በምስሉ ላይ እንደምታዩት ማለት ነው። ስለዚህ ለምለም የተንቢ እርግጠኛ ነኝ እንግዲህ ዛሬም ማብራሪያ ትሰጥበታለች፣ አስቀምጣለች community ዋ ላይ ማለት ነው። እርግጠኛ ሆኜ የምናገረው ዛሬ በደንብ አድርጋ የምትመልስልን ይሆናል ማለት ነው። ስለዚህ ፈኪሾ ገንዘብ የተላከላት እንጂ ለሶፊ የላከችበት ደረሰኝ አይደለም ለምለም የተንቢ ያስቀመጠችው። ይሄ ደግሞ እኛን ከዚህ በፊት ያወጣነው account ነው መልሳ ለምለም የተንቢ ያወጣችው ማለት ነው። ገባችሁ? እዛ ጋር ለሶፊ ገንዘብ ከመለሰችላት እንዴት የፈኪሾ ላኪ መሆኗን ሶፊ ደግሞ ተቀባይ መሆኗን እንዴት አልተቀመጠም? እዚህ ጋር እኮ የላከው ሌላ ነው፣ ማን ሀሰን የሚባል ሰውዬ ነው። ተቀባዩ ደግሞ ሶፊ መሐመድ ነው የሚለው እዚች ጋር ማለት ነው። ስለዚህ እኔ አሁንም አንድ ነገር ሳልናገር የማላልፈው ነገር ቢኖረኝ ማለት ነው እንዴት የሶፊ ገንዘብ ከበላቻት እንዴት መረጃ አላወጣችም ብላችሁ ለተከራከራችሁ እኔ ስለሱ አላሁ አለም ነው የምለው። ምክንያቱም እስካሁን ድረስ መረጃ ያወጡት ነገር የለም። ሶፊም ትናገር እንጂ መረጃውን አላወጣችም። ለምለምም ትናገር እንጂ መረጃውን ያወጣችው ነገር የለም። እኛ ግን አንድ ለአንድ የምናውቀው group ተሰብስቦ በ group የተሰበሰበው ገንዘብ ብቻ ነው። ያ ነው የምናውቀው ማለት ነው። እኔ የሶፊ አሁንም አላሁ አለም ነው የምለው። መረጃ ሲመጣ ነው እኔ በደንብ አድርጌ ልናገር የምችለው። ያለ መረጃ ግን መረጃ በሌለው ነገር ልናገር አልችልም። ምናልባት እንኳ ለምለም መረጃውን ደርሷት ሊሆን ይችላል። ገባችሁ አይደለም? ደርሷት ሊሆን ይችላል። እኛ ግን እኔ በበኩሌ የማውቀው ነገር የለም። ደረሰኝ አልደረሰኝም። ገባችሁ? ነገር ግን group ተሰብስቦ በዋትሳፕ group ላይ እጅግ በጣም ብዙ ገንዘብ እንደተሰበሰበ አውቃለሁ። ይሄ ማለት ነው። ስለዚህ ነው ላውራ የምችለው እንጂ ለሶፊ ገንዘብ ተወሰደባት፣ በአካውንቷ ገንዘብ ሰረቀቻት የሚለው አላሁ አለም። አሁን እዚች ጋር እጄን አላስገባም። ሶፊ እውነታውን ስታወጣ ነው። ምክንያቱም ከስልካችሁ ላይ ገንዘብ ሲወሰድ የሚመጣ message አለ። ገባችሁ አይደለ? ምናልባት እንኳ እሱ message ቢጠፋባት እንኳ ቀጥታ ባንክ ቤት ሄዳ ወደ ማን እንደተላከ መጠየቅ ትችላለች። መረጃ ማውጣት ትችላለች፣ ሶፊ ማለት ነው። እሱ መረጃ እስካልወጣ ድረስ የሶፊ ገንዘብ ሰርቃለች ፈኪያ ብዬ በልበ ሙሉነት ማውራትን አልችልም። አላሁ አለም ነው ምለው ማለት ነው። ምናልባት ያለውን ነገር ደግሞ ለምለም የተንቢ ዛሬ በደንብ አርጋ የምታፍረጠርጠው ይሆናል ማለት ነው። ምክንያቱም እዚህ ጋር በምስሉ ላይ እንደምታዩ ዛሬ እንቅጩን እንቅጭ ቅጩን አወጣዋለሁ ስትል አስቀምጣለች ለምለም የተንቢ ማለት ነው። ሌላኛው የሰው ስም ለማጥፋት እናንተ እይታ ለማግኘት ብላችሁ የሰው ስም የምታጠፉ የምትሉ አንዳንድ commentator ኦች እኔ እኮ በጣም ግርም ነው የምትሉኝ። እስኪ የተለቀቀውን በደንብ አድርጋችሁ zoom አድርጉ። Zoom ማለት screen ኣችሁ የስልካችሁ screen አንሸራቱት፣ አካውንቱ በደንብ እንዲታያችሁ ማለት ነው። ስሙን ማን ነው የሚለው፣ የላከው ሰው ማን ነው፣ የተላከለትስ ማን ነው የሚለውን ነገር በደንብ zoom አድርጋችሁ እኔ በሰው ስም የማገኘውን ገንዘብ እንደው ካፍንጫ ይውጣ። እኔ ወላሂ ነው የምላችሁ ማለት ነው። ካፍንጫ ይውጣ ሀቅ ስላለ ነው እዚች ጋር ማለት ነው። ምክንያቱም የደረሰ ነው የአረብ ሀገር ሴትን ገንዘብ የሚበላው ማለት ነው። በእርግጥም እራሳቸው ናቸው ለመበላት የፈለጉት እንጂ ያን ሰው መጥቶ ከሻንጣቸው ወይም ደግሞ ከኪሳቸው አውልቆ አይደለም፣ ወደው ፈቅደው ነው የሰጡት ማለት ነው። ስለዚህ እኛን ወንጀለኛ እኛ እንደ መጥፎ ነገር የምትቆጥሩን አንዳንድ commentator ኦች በሰላማችሁ ነው፣ በሰላማችሁ ነው። ባይሆን እኛን ሳይሆን እኛ እውነቱን ይዘን የምንመጣው እኛን ሳይሆን መተቸት ያለባችሁ እንደዚህ ገንዘብ አውጥተው ምንም ላልሆኑ፣ ላልታመሙ፣ እግራቸው ላልተቆረጠ፣ እጃቸው ላልተቆረጠ፣ መራመድ እየቻሉ ሰርተው መብላት እየቻሉ ለሚልኩት የማዳን ቅመሞች ምን አለበት ለእነሱ የምትመክሩት ማለት ነው። እኛ ዳግም እኮ ሌላኛው ፈኪ እንዳትከሰት ነው ይሄ ሁሉ የምንረባረበው ማለት ነው። የምንረባረበው ለምን የአረብ ሀገር ሴትን ማንን ገንዘቧን ይበላል? ለምን እኛ እኮ ሀጅር የምናገኝበት በአላህ ሀጅር የምናገኝበት ውስጣችንን ደስታ የምናገኝበት የታመሙትን ስንረዳ ገባችሁ? እስኪ አሁን ገንዘባችሁ የትም ለመጣል የምትጥሉበት ያጣችሁ የማዳን ቅመሞች አሁን በዚህ ሰሞን አንድ እህታችን ፋጡማ ባለሳሳ ፋጡማ ናት ስሟ፣ አራተኛ ደረጃ የደረሰ እንትን የጎሮሮ ካንሰር ይዟታል። ልጆቼ ጋር ልግባ፣ አገሬ ልግባ፣ 10 ዓመት በሙሉ አረብ ሀገር ላይ ተቀምጬ ቤተሰቤን እየረዳሁ ነበረ። ትሞቻለሽ ብለውኛል ዶክተሮች። ነገ ብሞት እንኳ ልጆቼ የሚሰበሰቡበት ቦታ የላቸውም። ከመሞቴ በፊት ለልጆቼ የሆነ ነገር ላስተካከል እርዱኝ ብላለች። በቃ አያችሁ፣ እዚህ ጋር ሀጅር ታገኙበታላችሁ። ለእሷን እርዷት፣ ለእሷን እርዷት። ሰርቶ መብላትን እየቻለ ለአንድ YouTuber ገንዘብ ከምትልኩ ማለት ነው። እኛ እኮ ገንዘብ ስለሚልኩ ነው፣ ስላየን ነው። እኔም ሆንኩኝ ጓደኞቼ group ኡ ላይ ነበርን። ገባችሁ አይደለ? Group ኡ ላይ እንደውም በግል ገብተን እሷን እያናገርናት ነበር ማለት ነው። ያ ሁሉ መረጃ ልንወስድባት ነበረ። እናንተ አንዳንድ አሽቋላጮችና አሽቃባጮች ማለት ነው። እርግጠኛ ነኝ ይሄኔ ከእሷ ጋር share ሆናችሁ ገንዘብ የበላችሁ ናችሁ እንደዚህ አይነት comment የምትጽፉት ማለት ነው። ገባችሁ አይደለ? እናንተ እኮ ክሰሱን፣ ችግር የለውም። እኛም ደግሞ ወንጀለኛው ማን እንደሆነ እናውቃለና። እኛ እኮ ብዙ መረጃ በእጃችን ላይ አለ። ብዙ መረጃ ማለት ነው። ገባችሁ አይደለ? ከ account በላይ መረጃ ምንም ነገር የለም። 10,000፣ 20,000፣ 30,000 የተላከበት እንትን ደረሰኝ እጃችን ላይ ነው ያለው። Group ኡ ሙሉውን screenshot አንስተን ወይም ደግሞ ቪዲዮ ቀርጸን በእጃችን ይዘነዋል ማለት ነው። ስለዚህ ምናችሁ ነው አፍ ሞልታችሁ የምትሳደቡ፣ ያልሆነ ቃላትን እዚች ጋር የምትጥሉት ማለት ነው? እኛ ላይ ነው ወይስ የሰው ገንዘብን ባልሰሩበት ቁጭ ብለው የሰው ላብ የሚበሉት ናቸው የምትተቹት ማለት ነው? እኛን አይደለም መተቸት ካለባችሁ ቤታቸው ላይ ቁጭ ብለው ባልሰሩበት ባልደከሙበት የሰው ላብን የሚቀመቅሙት ነው መተቸት ያለባችሁ ማለት ነው። ስለዚህ እኛ ላይ ለምን የሰው ነውር አሸፍኑም? ለምን የሰው ምን እንዴት ነው የሰው ነውር የምንሸፍነው? እዚህ አረብ ሀገር ላይ ቁጭ ብላ የምትሰራውስ አውርጂ አውጪ ጣይ ውሰጂ እየተባለች መከራ ስቃይዋን የምትበላውስ የማዳም ቅመም ለምን ትበላ? ለምንድን ነው የአረብ ሀገር ሴትን እንድትበላ የፈለጋችሁ? አንዳንዶቻችሁማ የአረብ ሀገር ሴት ሆናችሁ ድካሙን ልፋቱን እንዴት እንደሆነ የምታውቁ ሴቶች ናችሁ እንደዚህ አይነት comment የምትጽፉት ማለት ነው። እንዲህ በጣም እኮ ነው የምትገርሙት። እይታ ለማግኘት እኔ ካፍንጫ ይውጣ፣ አይገርማችሁም? ካፍንጫ ይውጣ። እኔ በእሷ ፎቶ ለጥፌ የማገኘውን ገንዘብ ካፍንጫ ይውጣ። ነገር ግን የአረብ ሀገር እህቶቼ በሆነ ባልሆነ ሰውን እንዲበሉ አልፈልግም። እንዲህ ትቀልዳላችሁ። ምን ሆናችሁ ነው? Zoom አድርጉ። እኛ የምንለቀው account ኦች zoom አድርጉ። ማን ነው የሚለው? ላኪው ማን ነው? ተቀባዩ ማን ነው? እያንዳንዱ እዚች ጋር በ screen ላይ የማስቀምጥላችሁ እንትኖች ደረሰኞች እያንዳንዱ ለፈኪሾ የተላከላት ገንዘብ ነው። Why ለምን ሰበሰበች ይሄ ሁሉ ገንዘብ ማለት ነው? ስንት የታመመ የሚረዳው ያጣ ስንት የተፈናቀለ ህዝብ ነው ያለው ኢትዮጵያ ላይ መረዳት የሚፈልግ ማለት ነው። ምን እየሆናችሁ ነው ያላችሁ?